ሰላም ለሀገሬ፣ ፍቅር ለወገኔ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። የዛሬ ቪዲዮ ቆይታ የሚሆነው ከእርስ በርስ ጦርነት ትልቅ የተማርኩት ነገር ቢኖር የገጠመን ትልቅ የሴትነት የህይወት ተሞክሮ ማለት ነው። ይህ ምንድነው? ማብራት ያለመኖር ነው። ማብራት ባለመኖሩ ምክንያት ደግሞ እኛ ሴቶች እንደዚሁ የሚበላ የዕለት ጉርሳችንን ለመጉረስ ግዴታ ወፍጮ ፈጭተን መብላት አለብን ማለት ነው። ቤት ማስተዳደር አለብን። በጦርነቱ ትልልቅ አስከፊ ነገሮች አሉ። ረሃብ አለ፣ ጥብ አለ፣ መሰደድ አለ፣ መቸገር አለ። እንዲሁም ደግሞ የማብራት አለመኖር ነው ከባዱና ከባዱ ችግር ማለት ነው። በዚህም ምክንያት እህቶቻችን እናቶቻችን ተጠምደን ሁሌ ወፍጮ ፈጭተን የዕለት ጉሮሯችንን ሳንዘጋ እናድራለን ማለት ነው። ይሄንንም የተለያዩ የጠላም ሆነ የምንም ይሁን ጤፍ ምንም ማንኛውንም ነገር እየፈጨን ነው የምንበላው ማለት ነው። እንደምታዩትኝ እንግዲህ እኔ ለምጄዋለሁኝ፣ እየፈጨሁኝ ነው እንደዚህ እንደምታዩት። በጣም ዶቄቱ ይኸው እንደምታዩትኝ በጣም ጎበዝ እናቶች እህቶች አሉኝ። በሌላ ቪዲዮ ቀረጻ ላይ አቀርብላችኋለሁ። እንደዚህ እየኖርን ነው ማለት ነው። ስደቱ በጣም ከባድ ነው። እንደምታዩትኝ ይሄን ይመስላል ማለት ነው። ይሄን የወፍጮ ስራ እንግዲህ ተያይዘነዋል። ቀኑን ሙሉ ወፍጮ ነው። ሴት ልጅ ቁጭ ብላ አትበላም። በጣም ብዙ ብዙ ልጆች እናቶች ጡት እያጠቡ ምን እያሉ ነው ይሄንን ስራ እየሰሩ ያሉት ማለት ነው። የዕለት ጉሮሯቸውን ማብራት እንኳ ባይኖር እኔ still በወሬ ደረጃ ነው እንጂ በእጅ እየፈጨን እናብል ነበረ ብለው ሲሉን የሰርግ ድግስ ይደግሳሉ፣ በእጅ ተፈጭቶ ዝክር ይዘከራል። ምን ይላል ይሄ ሁሉ ነገር ታዲያ የእናቶችን ትዕግስትና ጽናት፣ ችሎታ፣ ብቃታቸውን የሚያሳይ ነውና ለዚህ ለየት ያለ ቪዲዮ እናቶቼን የሚፈጩትን ቪዲዮ ክፍል 2 ላይ ይዤላችሁ እቀርባለሁ። ነገር ግን አሁን እኔ የ6 ወር ቆይታዬ በአጋጣሚ ወደ ቤተሰብ ልጠይቅ መጥቼ በገጠመኝ የህይወት ተሞክሮ ላይ ለሌሎች ሰዎችም ላስተምር እንዲማሩበት የፈለግኩት ነገር የእርስ በርስ ጦርነት ከሚያስከትሉት ከባባድ ችግሮች ይህንን ያስከትላል። እጃችን ይሄ ግብግብ ነው የሚለው፣ ይደነዝዛል። በጣም በጣም ወገባችንን ወጥረን ነው። አንዳንዴ ሲኖራችሁ እርጓችሁን እየጠጣችሁ መፍጨት መልካም ነው ይላሉ እናቶች። ከሌለ ደግሞ ጠላችሁን ጅው እያረጋችሁ ደማችሁን ይተካል ማለት ነው። እንግዲህ እያያችሁ ነው፣ ሙያዬን እየፈጨሁት ነው እላችኋለሁ። ወፍጮ ህም ህም እያለ ነው። በሌላ ቪዲዮ እስከምንገናኝ ድረስ።